ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን።
እኔ ሃይማኖት አልነካም፣ ሂድበት፣ አያገባኝ። ግን ለእኔ ጴንጤ እምነት አይደለም። ትዝታው ሳሙኤል የተባልክ በጣም ወጠጤ ዱርዬ ያልከውን ሰምቻለሁ። ትናንት የሆነ ሰው ልኮልኝ ሞጣ ወደ እግዚአብሔር ይምጣ። እግዚአብሔር ኢየሱስ እኔ የሆነ ጓያው መሰልኳቸው እንደ ጴንጤዎች። እኔ እኮ ለሆዴ አልኖርም፣ ለከርሴ አልኖርም። እንዴ እኔ እኮ ቀድሞ የሚመጣውን የምተነብይ ሰው ነው። እንዴት ነው እኔ ጴንጤ የምሆነው? እንዲሁም እንዴት ብንቀይር እንዴት ትዝታው ሳሙኤል ይህ ፖለቲካ እየሰራችሁ ነው። እኔ ጴንጤ ሁኜ ይህንን አይነት ፖለቲካ መተው በጣም ከባድ ነው። ወደ ጴንጤ ብመጣው ምናምን ብገባውን ሰው ይህንን ነገር አያገኝም። አንደኛ እኔ አልገባበትም፣ ውዳቂ ነው ብያለሁ። ኦርቶዶክስ ሆኜ ልሙት። እኔ መዝሙሩ እኳ ራሱ ቅላጼው፣ ዜማው ልዩ እኮ ነው። እጣኑ ጴንጤ ውስጥ ብመጣው ምን አይነት እጣን ነው የሚሸተኝም? Deodorant ነው የሚሸተኝ። የሴት መቀመጫ አጠር ያለች ቀሚስ ነው የማይ። አስቸጋሪ ነገር ነው። ሰውነት ትፈተናለህ። መሳሪያ ሊቆም ቢችል አስቸጋሪ ነው። ጴንጤ እኔ አልገባም። ተጨባበጥ ይባላል እኮ ሴትና ወንድ ተሳሳም እንደናችሁ የታ መንፈስ ፈቅዶታል። ፓስተሩ እኮ እናንተ ሰዎች $1,000 ገዝቶት እኮ በቃ ይችን ፈልጊያታለሁ ነግሮኛል። ጥቁር ቀሚስ የለበሽ እንደዚህ አይነት ጋምቤላ ጫማ እንደዚህ የሆነ ምናምን እንደ አዳነች አቤቤ አይነት ካልሲ ያደርግ ከፈልገሻል ረዘም ያለ ጌታ ፈቅዶታል እኔ ነኝ ብላ ነው የምትወጣው። Mood እኮ ነው። እኔ ጴንጤ ሁኜ እንዴት እንቀሳ ማልችልማ። ትዝታው አጀንዳ መስጠትሽ ነው። አንቺ ወጠጤ ዱርዬ ዱርዬ ነው ይሄ ሰውዬውን ዱርዬ ነው። ኦርቶዶክስ ምን አባት ሆኖብህ ነው እዚያ የሄድከው? እዚህም እኮ ኦርቶዶክስ ሆነህ መስበክ ትችላለህ። ማን ይከለክላል? ኦርቶዶክስ ነው ብለህ እንደኔ መንቀሳቀስ ትችላለህ። ቢዝነስ
የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ።
ትዝታው አጀንዳ መስጠትሽ ነው። አንቺ ወጠጤ ዱርዬ ዱርዬ ነው ይሄ ሰውዬውን ዱርዬ ነው። ኦርቶዶክስ ምን አባት ሆኖብህ ነው እዚያ የሄድከው? እዚህም እኮ ኦርቶዶክስ ሆነህ መስበክ ትችላለህ። ማን ይከለክላል? ኦርቶዶክስ ነው ብለህ እንደኔ መንቀሳቀስ ትችላለህ። ቢዝነስ አንድ ነገር ልንገርህ፣ እኔ አንደኛ በ40 ቀኔ ነው ኢየሱስን የተቀበልኩት። እግዚአብሔር ክብር ይስፋው። እኔ በ40 ቀኔ ነው ኢየሱስን የተቀበልኩት። ጴንጤ አሁን ጅል መሆኑ የምታውቁት ሕፃናት ተዋቸው ወደ እኔ ይምጡ ይላል እግዚአብሔር። በጨረር ላይ ሸርተቴ የተጫወተ ኢየሱስ፣ በኋላ እየተራመደ ኢየሱስ አምስት ዓሣ አውጥቶ 12 መሶብ አትረፍርፎ በጋን ውሃ ሙሉ ብሎ እፍ ብሎ ሶስት ጊዜ ተንቀሳቀስ ብሎ እጅግ ኃይለኛ ጠጅ ያጠጣ ኢየሱስ፣ ወይኑን ያደመቀ ኢየሱስ፣ ቃና ዘገሊላ ላይ ተገኝቶ ምግብ እየበላ ሌላውን የባረከ ኢየሱስ እንዴት ሕፃናት ላይ አህዮች ያመሰገኑት ኢየሱስ፣ ድንጋዮች አፍ አውጥቶ የመሰከሩለት ኢየሱስ እኔን በ40 ቀኔ የተቀበልኩትን እንዴት አልቀበለውም? ተቀብዬዋለሁ። 40 ቀን ሆኖ እድሜ ስላልደረሰብህ አያውቅም የሚባል ነገር የለም።
ግን ጌታ ኢየሱስን እንዲቀበል official
My friend, my friend፣ በ40 ቀኔ ነው የተቀበልኩት ኢየሱስን። እየተሳሳትከው ጴንጤዎች የተሳሳታችሁት እኔ በ40 ቀኔ ሰው በ40 ቀኑ ኢየሱስን መቀበሉን ኦርቶዶክሶች መቀበላቸውን አታውቁም። እናንተ በ30 ምናምን ዓመት እንደ ኢየሱስ በመካከል ላይ ብትሞቱ ስነት ዝተው ጴንጤ አሁን 35 ዓመት ሳይሆነው ኢየሱስን አያምንም። አየው፣ በ20 ዓመት ብትሞትስ፣ በ7 ዓመት ብትሞትስ በኢየሱስ ያላመነ አይጸድቅም ይላል። ስለዚህ ንጻለ እኛ ኦርቶዶክሶች እውነተኛ እምነት መሆኑ የምታየው በ40 ቀን ነው የምትጠመቀው። ተቀበልከው ማለት ለምን በ46ኛው ቀን የሚሞት ሕፃን አለ። ይሄ እኮ Bible የሚለው እኔ አይደለሁም ያልኩት፣ የእግዚአብሔር የሚባል የጻፈው ያጻፈው ነው በመንፈስ። ይሄን ነው እኔ ያነበብኩት። ስለዚህ ወንድሜ ትዝታው ሳሙኤል ያራዳ ልጅ በዝም ብለሽ ሸንሽኝ people ኡን። እኔ አንድ ነገር ልንገር፣ ይልቅ ኢየሱስን ተቀበል ከምትለኝ የኔን ሀሳብ ተቀበል። መጀመሪያ ዱርዬ መሆኑ የምታዩት ትዝታው ሳሙኤል ዱርዬ ነው። ብዙ ጊዜ ተከላክዬለት ታውቃለህ። ዱርዬ መሆኑ የምታዩት አውቆ ነው፣ አጀንዳ ነው፣ ፖለቲካ ነው፣ ሰው እንዲከቱ ምናምን እንትን ነው። ከዚህ ከፖለቲካው እንድንወጣ ነው። ምክንያቱም prosperity party ነዋ። Prosperity gospel ነው የሚከተሉት። የብልጽግና ወንጌል ነው እና አብይ የሚቀበሉት። እንዴ እና አብይ እኮ በመሬት ላይ ሀብታም መሆን ብቻ ነው ያለባቸው፣ በሰማይ አናውቅም የሚሉ ናቸው። እንዴ የምርጦች church ማለት እኮ prosperity gospel ነው።
ስለዚህ ወንድሜ ትዝታው ሳሙኤል፣ አንተ ዱርዬ፣ ይኸውልህ መጀመሪያ የሞጣ ቀራኒዮን ideology አስተሳሰቤን ተቀበል። ኢየሱስን ተቀበል ከማለት በፊት የኔን አስተሳሰብ አንድ ዱርዬ ነው አሁን አትቀበል። የኔን አመለካከት አስተሳሰብ ፓስ ምንድን ነው? እያንዳንዱን ነገር ተቀበልስ። መጀመሪያ ኢየሱስ ተቀበል ከማለት በፊት ትዝታው ሳሙኤል የሞጣ ቀራኒዮን አስተሳሰብን ተቀበል። እስኪ አመለካከቴን ተቀበለው። የኔን እይታ ideology ተቀበል መጀመሪያ ወንድሜ። የኔን እይታ ሳትቀበል ኢየሱስ ተቀበል ብትለኝ መሳቂያ ነው የምትሆነው። እወደዋለሁ ውሸት ነው። እንደውም ልታጠፋኝ ነው የምትነሳ።